አራቱ ስምምነቶች በዶን ሚጌል ሩይዝ የመጽሐፍ ማጠቃለያ። ለግል ነፃነት መመሪያ። አራቱ ስምምነቶች አእምሯቸውን ለመግዛት እና በሕይወታቸው ላይ የበለጠ ሆነ ብለው ራሳቸውን ለመቆጣጠር ለሚጀምሩ ሰዎች ታላቅ መጽሐፍ ነው። ስለዚህ መጽሐፍ በሺዎች የሚቆጠሩ የመጽሐፍ ማጠቃለያና ዳሰሳ ተደርጎበታል። ቶልቴክ ከሺህ ከሚቆጠሩ ዓመታት በፊት በመላው ደቡባዊ ሜክሲኮ የሴቶች እና የወንዶች የጥበብና እውቀት ማህበረሰብ ባለቤት በመባል ይታወቁ ነበር። የሰው ዘር ተመራማሪዎች ቶልቴኮችን እንደ ማንኛውም ብሔር ወይም ጎሳ ቢቆጥሯቸውም ቶልቴኮች ግን ሳይንቲስቶች የነበሩ እና የጥንት መንፈሳዊ እውቀትና ልማዶችን በመፈተሽና በመጠበቅ የኖሩ ታላቅ ማህበረሰብ ነበሩ። ቶልቴኮች ከሜክሲኮ ከተማ ወጣ ወዳለው እና ጥንታዊ የፒራሚድ ከተማ በሆነችው ቴኦቲዋካን ወደ ነበሩት ማስተሮች ወይም መምህራን፣ በእነሱ ቋንቋ ናጋልስ ወደሚባሉ ጥበብን ለመማር ተሰበሰቡ። ይህቺ ቴኦቲዋካን ተብላ የምትጠራ ከተማ በእነሱ አፈ ታሪክ ሰው ወደ አማልክትነት የተለወጠበት ስፍራ ተብላ ትወሰዳለች። የቶልቴክ እውቀት በማህበረሰቡ ስም ቶልቴክ ተብሎ የሚጠራና ልክ እንደ ማንኛውም በዓለም ዙሪያ እንዳሉ የጥንታውያን esoteric የእውነትን ፍለጋ መንገዶች ወደ አንድ ውህደት የሚወስድ ነው ተብሎ ይወሰዳል። ቶልቴክ እንደ ሃይማኖቶች የተደራጀ ባይሆንም በምድር ላይ ስለ እውነት ያስተማሩ ማስተሮችን ወይም መምህራንን በሙሉ ያከብራል። ቶልቴክ ከዚህ ከምናየው ዓለም ባሻገር መንፈሳዊ ዓለም እንዳለ እና በዚህ መንገድ ላይ የሚጓዝ ሰው ተፈጥሯዊ የሆነ ፍቅርና ደስታ እንደሚያገኝ ይገልጻል። ወደ ቶልቴክ የሚወስዱ ሶስት ማስተማሪያ መንገዶች አሉ። አንደኛው ማስተማሪያ መንገድ ንቃተ ህሊናን ማዳበር ነው። በንቃተ ህሊና ትምህርት ውስጥ እንዴት ስለ ራሳችንን ማንነት ሁሉን አቀፍ ንቃተ ህሊና እንደሚኖረን እና እንዴት በተፈጥሮ ወደ ተሰጠን ማንነት እንደምናድግ ያስተምረናል። ሁለተኛው ትምህርት በደረስንበት ንቃተ ህሊና እንዴት ነው ከልማድ ነፃ የምንሆነው የሚለው ነው። ሶስተኛው ትምህርት የዓላማና የህይወት ኃይላችንን transform ወይም ወደ ላቀ ደረጃ እንዴት ነው የምንዳርሰው የሚለው ነው። አንድ ሕያው የሆነ ማንነት ፍጥረታትን ሁሉ አስገኝተዋል። እናም ይህንን ማንነት ሕይወት ያለውን ሁሉ ያስገኘ አምላክ ብለን እንጠራዋለን። መሻት በራሱ ሕይወት ነው። መሻታችን በራሱ ቅድመ ሁኔታ የሌለው ፍቅር ነው። ስለዚህ በመሻታችን ላይ ስንሰለጥን በሕይወታችን ውስጥ ራሳችንን በፍቅር እንገልጻለን። አራቱ ስምምነቶች የሚባሉት በቶልቴክ እሳቤ ሕይወታችንን መለወጥ እንዴት እንደምንችል የሚያብራሩ ማጠቃለያ ናቸው። እናም መንገዶቹን ስናውቅ ማንኛውንም ሲኦል መሰል ሁኔታዎች እንኳን ሳይቀሩ ወደ ገነትነት መለወጥ እንችላለን። የቶልቴኮች ጥበብ የምድሪቷን ህልም ወደ እናንተ የግል የመንግሥተ ሰማያትነት ህልም መለወጥ የሚያስችል ነው። ይህ ጥበብ በፍርሃት ላይ የተመሰረቱ ስምምነቶችን በመቀየር እና የራሳችሁን አእምሮ በራሳችሁ መንገድ በማስተካከል በሕይወታችሁ ድንቅ ለውጥ ማምጣት ትችላላችሁ ይላል። ከመወለዳችን በፊት የነበሩት ሰዎች ዛሬ ላይ የማህበረሰብ ህልም ወይም የምድሪቷ ህልም ብለን የምንጠራውን ትልቅ የውጫዊ ህልም ፈጥረውልን ነበር። የምድሪቷ ህልም በቢሊዮኖች የሚቆጠሩ የትናንሽ የግል ህልሞች ስብስብ ሆኖ የጋራ ህልም ነው። የትናንሽ የግል ህልሞች የሚባሉት ከሚያካትቱት ውስጥ የቤተሰብ ህልም፣ የአንድ ማህበረሰብ ህልም፣ የከተማ ህልም፣ የአንድ ሀገር ህልም ሲሆን እነኚህ በአንድ ላይ የመጨረሻውን የመላውን ሰዎችን ህልም ይፈጥራሉ። የምድሪቷ ህልሞች የሚባሉት ደግሞ በአጠቃላይ ሁሉንም በሕይወታችንን ውስጥ ተጽዕኖ ውስጥ የሚከቱ ነው። የህብረተሰብ ህጎች፣ እምነቶች፣ ደንቦች፣ ሃይማኖቶች፣ የተለያዩ ባህሎች እንዲሁም መንገዶች፣ መንግስታትን፣ ትምህርት ቤቶችን፣ ማህበራዊ ዝግጅቶችን እና በዓላትን ያጠቃልላል። የተወለድነው እንዴት ማለም እንዳለብን የምንችልበት ችሎታ ይዘን ነበር። ከእኛ በፊት ያሉት ሰዎች ደግሞ ህብረተሰቡ የሚያልመውን ህልሞች እና እነዚህን ህልሞቹ ደግሞ እንዴት ማለም እንዳለበት የራሳቸውን መንገድ አስተምረውናል። የውጪው ህልም በጣም ብዙ ህጎች ስላሉት ልጅ ገና ከተወለደበት ጊዜ ጀምሮ የሕፃኑን ትኩረት ከማህበረሰቡ በወረስናቸው ውጪያዊ ህጎች ላይ እንዲሆን ብዙ እንሰራለን። የውጪያዊው ህልም እንዴት ማለም እንዳለብን ለማስተማር ቤተሰብን፣ እናትና አባትን፣ ትምህርት ቤቶችን እና የሃይማኖትን ተቋማትን መሳሪያ አድርጎ ይጠቀማል። ትኩረት ማድረግ ማለት ልንገነዘበው በምንፈልገው ነገር ላይ ብቻ የማድላት ወይም ትኩረታችንን የሚስብ ነገርን የመከተል ችሎታ ነው። በሚሊዮን የሚቆጠሩ ነገሮችን በአንድ ጊዜ ልናይ እንችላለን። ነገር ግን ትኩረታችንን ተጠቅመን ልናስተውለው የምንፈልገውን ብቻ መርጠን በአእምሮአችን በመቅረጽ ወደ ተግባር ልንገባ እንችላለን።
በዙሪያችን ያሉ በዕድሜም ሆነ በእውቀት ከኛ የሚበልጡ ሰዎች ገና ከልጅነታችን ትኩረታችንን እነሱ ወደ ፈለጉበት አቅጣጫ እንዲሄድ በማድረግ መረጃ እና እውቀት ብለው የወሰኑትን በመደጋገም ወደ አእምሮአችን አስገብተዋል። የምናውቀውን ሁሉ የተማርነው በዚሁ ትላልቅ በምንላቸው ሰዎች ባሳዩን መንገድ ነው። የውጪያው ህልም ትኩረታችንን የሚስብና ከምንናገረው ቋንቋ ጀምሮ ምን ማመን እንዳለብን የሚያስተምረን ነው። ቋንቋ ሰዎችን የሚያቀራርብ የመግባቢያ ኮድ ነው። እያንዳንዱ ፊደል እንዲሁም በእያንዳንዱ ቋንቋ ውስጥ ያለው እያንዳንዱ ቃል ስምምነት ነው። ለምሳሌ ይህንን የመጽሐፍ ክፍል ከመጽሐፉ ገጽ የተወሰደ ብለን እንጠራዋለን። እናም በምሳሌው ውስጥ ገጽ የሚለው ቃል ለመግባባት የተስማማንበት ቃል ነው። የቋንቋን መዋቅር ከተረዳን በኋላ በሐሳብ ምስረታ ትኩረታችንን የሚስቡ ነገሮችን በመፍጠር የምንፈልገው ሐሳብ ከአንድ ሰው ወደ ሌላ ሰው በቋንቋ አማካኝነት እንዲተላለፍ እናደርጋለን። በልጅነታችን እምነታችንን የመምረጥ ዕድል አልነበረንም። ነገር ግን የምድሪቱ ህልም ይህን ይመስላል በሚሉ እና ሌሎች ሰዎች ባስተላለፉልን መረጃ መሰረት ተስማምተናል። መረጃን ለማከማቸት ብቸኛው መንገድ ስምምነት ነው። የውጪው ህልም ትኩረታችንን ሊነካው ይችላል፣ ነገር ግን ካልተስማማን ያንን መረጃ አናከማችም። ልክ እንደተስማማን እናምናለን፣ ይህም እምነት ይባላል። እምነትን መያዝ ማለት ያለ ምንም ቅድመ ሁኔታ ማመን ነው። እናም ይህን ሂደት የሰውን ልጆች ማግራትና ማላመድ ብየዋለሁ። እና በዚህ የማላመድ ሥራ እንዴት እንደምንኖር እና እንዴት ማለም እንዳለብን እንማራለን። ሰውን በማላመድ ሂደት ውስጥ በውጫዊው ህልም ያለው መረጃ ወደ ውስጣዊው ህልም ይተላለፋል። ይህም ሙሉ የእምነት ስርዓታችንን ይፈጥራል። አንድ ሕፃን ልጅ በመጀመሪያ የነገሮችን ስም እንዲማር ይደረጋል። ለምሳሌ ማማ፣ አባቴ፣ ወተት፣ ጠረጴዛ። ከቀን ወደ ቀን በቤት፣ በትምህርት ቤት፣ በቤተ ክርስቲያን፣ በመስጊድ እንዲሁም በሚዲያ እንዴት እንደምንኖር፣ ምን አይነት ባህሪ ተቀባይነት እንዳለው ለሕፃኑ ማስተማር ይጀመራል። የውጪያዊው ህልም እንዴት ሰው መሆን እንዳለብን ያስተምረናል። የመላመዱ ሂደት በጣም ጠንካራ ከመሆኑ የተነሳ በሕይወታችን ውስጥ በአንድ የተወሰነ ጊዜ እኛን ለማላመድ ማንም ሰው የማያስፈልገን ደረጃ ላይ እንደርሳለን። እዚህ ደረጃ ስንደርስ እኛን ለማዳን እናት ወይም አባት፣ ትምህርት ቤት ወይም ቤተ ክርስቲያን አንፈልግም። በወረስነው ልማድ እንመላለሳለን። በደንብ የሰለጠነ የቤት ጠባቂ ይመስል የራሳችን ደንብ ጠባቂ እንሆናለን። እናም በራሳችን የተላመድን ፍጡራን እንሆናለን። ታዲያ ሁሌም በተሰጠን የእምነት ስርዓትና በተመሳሳይ የቅጣትና የሽልማት ስርዓት በመጠቀም ራሳችንን ማሳደግ እንቀጥላለን። የእምነት ስርዓት አእምሮአችንን እንደሚገዛ የሕግ መጽሐፍ ነው። በእምነታችን የሕግ መጽሐፍ ውስጥ ያለው ማንኛውም ነገር ያለ ምንም ጥርጥር የእኛ እውነት ብለን የምንቀበለው ነው። እነዚህ ፍርዶች ከውስጣችን ጋር የሚቃረኑ ቢሆኑም እንኳ ሁሉንም ፍርዶቻችንን በሕግ መጽሐፍ መሠረት እናደርጋለን። እንደ አስርቱ ትእዛዛት ያሉ ሕጎች እንኳን ወደ አእምሯችን ተዘጋጅተው በመግባት ራስን በማላመድ ሂደት ውስጥ ትልቅ ቦታ ይወስዳሉ። ከቤተሰብ እንዲሁም ከማህበረሰቡ ሁሉ የተቀበልናቸው ስምምነቶች በሙሉ አንድ በአንድ ወደ ሕግ መጽሐፍ ገብተዋል። እናም እነዚህ ስምምነቶች በሕይወት ውስጥ ያሉንን ህልሞች ሁሉ ይቆጣጠራሉ። መንግስት የህብረተሰቡን ህልም የሚመራበት የሕግ መጽሐፍ እንዳለው ሁሉ የእምነት ስርዓታችንም የግላዊ ህልማችንን የሚቆጣጠርበት የሕግ መጽሐፍ ነው። እነዚህ ሁሉ ሕጎች በአእምሯችን ውስጥ አሉ፣ እናምናቸዋለንና በውስጣችን ያለው የህሊና ዳኛ ሁሉም ነገር በእነዚህ ሕጎች ላይ ይመሰርታል። በህሊናችን ያለው ዳኛ የተለያዩ ነገሮች ሲያጋጥሙ ፍርድ ያውጃል። እናም ተጎጂ ለምንለው ወገን ደግሞ ፍርድ ቢጤ በህሊናችን እንሰጣለን። ጥፋተኛ ለምንለው ደግሞ ቅጣት ይገባዋል በማለት አሁንም በህሊናችን እንፈርዳለን። በአእምሮ ውስጥ ያለው ዳኝነት የተሳሳተ ነው፣ ምክንያቱም ከሌሎች በተቀበልነው ወይም በተሰጠን ስምምነት መሰረት ስለሚወሰን። ህልሙ በሙሉ በሐሰት ሕግ ላይ የተመሰረተ ነው። በአእምሯችን ውስጥ ያከማቸነው 95% የእምነት ስምምነት ከሌሎች ባገኘነው እሳቤ ላይ የተመረኮዘ ነው። እናም በሕይወት ውስጥ የምንሰቃየው በእነዚህ ከውጪ በሰበሰብናቸው የስምምነት ብዛት ስለምናምን ነው። የሰው ልጅ ሁሉ እውነትን፣ ፍትህንና ውበትን ይፈልጋል። በአእምሮአችን ያከማቸነውን ውሸት ብቻ ስለምናምን እውነትን ለማግኘት ዘላለማዊ ፍለጋ ላይ ነን። ፍትህ እንፈልጋለን፣ ምክንያቱም ባለንበት የእምነት አካሄድ ውስጥ ፍትህ የለምና። ውበትን የምንፈልገው ደግሞ ምንም ያህል ቆንጆ ብንሆንም በቂ ውበት አለን ብለን አናምንም። በአጠቃላይ ሁሉም ነገር ቀድሞውኑ በውስጣችን ሲሆን ፍለጋንና አፋላጊን መፈለግ እንቀጥላለን። የሆነ ቦታ ወይም ሩቅ ያለ ወይም ደግሞ ተፈልጎ የሚገኝ የሚባል እውነት የለም። በተንቀሳቀስንበት ሁሉ እና በዞርንበት ቦታ ሁሉ የምናየው እውነት ነው። ነገር ግን በአእምሯችን ውስጥ ካከማቸናቸው ስምምነቶች እና የእምነት ስምምነቶች አንጻር በዙሪያችን ለምናገኘው ለሕያው እውነት ምንም አይን የለንም። ይህ ድንግዝግዝነት ከሰው ወደ ሰው፣ ከትውልድ ወደ ትውልድ የሚሸጋገር እና ሰውን ቀድሞ ለተዘጋጀ ስምምነት ውርሶች የማሰልጠን ሂደት የማያቆም ሰንሰለታዊ አካሄድ እና በማንኛውም ማህበረሰብ ውስጥ ፍጹም የተለመደ ነው። ታዲያ እንደነሱ እንድትሆን ስላስተማሩ ወላጆችህን መውቀስ አያስፈልግም። እነሱ በውርስ ከሚያውቁት በስተቀር ሌላ ምን ሊያስተምሯችሁ ይችላሉ? የቻሉትን ሁሉ አድርገዋል እና እናንተን ቢበድሉ እንኳን ከተላመዱት ውርስ፣ ከራሳቸው ስጋት፣ ከራሳቸው እምነት አንጻር ነው የሚሆነው። ቀድሞ በተቀበሉት ፕሮግራም ላይ ምንም አይነት ቁጥጥር ስላልነበራቸው የተለየ ባህሪ ሊያሳዩ አልቻሉም። በእኛ ማህበረሰብ እና በዓለም ዙሪያ ባሉ ሁሉም ማህበረሰቦች ውስጥ ለእያንዳንዱ 1000 ሰዎች 999ኙ ሙሉ በሙሉ የልምምድ ውጤት እንደሆኑ እናያለን። ሚቶት የሰው ልጅ አእምሮ ሁኔታ። ቶልቴኮች ሙሉ አእምሯችንን የክረምት ጭጋግ ወይም በእነሱ ሚቶቴ ሚቶይታይ ብለው ይጠሩታል። አእምሮ 1000 ሰዎች በአንድ ጊዜ የሚነጋገሩበት ህልም ነው። ለዚህ ነው ብዙ ሰው እርስ በርሱ የማይግባባው። ይህ የሰው አእምሮ ሁኔታ ነው። ትልቅ ሚቶት ጭጋግ እና በዛ ትልቅ ሚቶት እናንተ በትክክል ምን እንደሆናችሁ ማየት አትችሉም። ህንድ ውስጥ ሚቶቴ ማያ ብለው ይጠሩታል። ትርጉሙም ቅዠት ማለት ነው። ይሄ ቅዠት ብለው የሚጠሩት እኔ ነኝ የሚለው የስብዕና አስተሳሰብ ክፍልን ነው። ስለ ራስህና ስለ ዓለም የምታምነው ነገር ሁሉ፣ በአእምሮ ውስጥ ያለ ጽንሰ ሐሳብ እና programming ሁሉም ቅዠቶች ናቸው። በዚህ ቅዠት ተሸበን በእውነት ማን እንደሆንን ማየት አንችልም። ነፃ እንዳልሆንን ወይም ለሐሳቦች ተገዢ እንደሆንን እንኳን ማየት አንችልም። እናም በሰው ልጅ አእምሮ ውስጥ ያለው ትልቅ ግርግር ሁሉንም ነገር በተሳሳተ መንገድ እንድንተረጉም እና ሁሉንም ነገር እንዳንረዳ ያደርገናል። ማየት የምንፈልገውን ብቻ ነው የምናየው፣ መስማት የምንፈልገውንም ብቻ ነው የምንሰማው። ነገሮችን እምብዛም አናስተውልም። ተውሳክ። ስለ ቶልቴክ የነጻነት መንገድ ስንነጋገር ከለማዳነት ነፃ ለማውጣት ሙሉ የመንፈሳዊ አቅጣጫ እንዳላቸው እንረዳለን። በሕይወታችን ውስጥ ነገሮችን የምንዳኝበት አካሄድ እና የእምነት ስርዓት ስምምነቶች ቶልቴኮች በአንድ ላይ የሰውን አእምሮ የሚወርር ተውሳክ ብለው ይጠሩታል። ከቶልቴክ እይታ አንጻር ሲታይ የልማድ ውጤቶች የሆኑ ሰዎች ሁሉ ታመዋል። ምክንያቱም ደግሞ አእምሮን እና ጭንቅላታቸውን የሚቆጣጠር ጥገኛ ተውሳክ መሰል የሐሳብ ክምችት ስላለ ይታመማሉ። ሰዎች ለጥገኛ ወይም ከውጪ ለተቀበሉት ሐሳቦች የሚገዙት ከፍርሃት የተነሳ በሚመጡ አሉታዊ ስሜቶች ናቸው። አንዳንዴ ጥገኛ ሐሳቦች እንዳሉ ታውቃላችሁ፣ ግን ደግሞ የማንነታችሁ አካል እንደሆኑ ታምናላችሁ። በዚህ የተነሳ ለመላቀቅ አስቸጋሪ ይሆንባችኋል። ከጥገኛ ሐሳቦች ለመላቀቅ እና ፍቅርን ለመለማመድ ቦታ ፍጠሩ። ከሐቀኛውም ከጥፋተኛውም ጋር ዳኛ ሆናችሁ በሐሳብ ፍርድ ተጣብቃችኋል። በመላመድ ሂደት ውስጥ አእምሮ በጣም ቆስሏል እና በመርዝ የተሞላ ነው። ነገር ግን ሁሉም ሰው የቆሰለውን አእምሮ ጤነኛ ነው በማለት ይገልጻል። ለዚህም ነው በአሜሪካ ከካናዳ እስከ አርጀንቲና ባሉት ሁሉም የሻማኒ በሚባለው የመንፈሳዊ ዘርፍ ውስጥ ያሉ ሰዎች ራሳቸውን መንፈሳዊ ተዋጊዎች ብለው የሚጠሩት። ምክንያቱ ደግሞ በአእምሮ ውስጥ ጥገኛ ሐሳቦችን በመዋጋት ሂደት ላይ እንዳሉ ስለሚቆጥሩ ነው። በዚህ መንፈሳዊ ዘርፍ የመንፈሳዊ ጦረኛ ዓላማ ከዚህ ዓለም ማለፍ፣ ከሲኦል ማምለጥ እና ተመልሶ አለመምጣት ነው። የቶልቴክ መንገድ እንደሚያስተምረን ሽልማቱ በዚህ ዓለም የወረስነውን የሰዎችን የመከራ ልምድ ተቀብሎ ከመከራው ከፍ ብሎ ባለማጉረምረም ማለፍና የፈጣሪ ማደሪያ መሆን ነው። የሕይወት ሽልማቷ ይህ ነው።
አራቱን ስምምነቶች የመቀበል ውሳኔ ከጥገኛ ተውሳክ ሐሳቦች ነፃነታችሁን ለማስመለስ የሚደረግ የመንፈሳዊ ጦርነት አዋጅ ነው። የአእምሯችንን ሁኔታ እንደ በሽታ ማየት ከቻልን ፈውስ ማግኘት እንችላለን። የኮምፒውተር ቫይረስ analogy። ለምሳሌ ያህል የሰውን አእምሮ እንደ ኮምፒውተር ብንወስደው ሐሜትን ደግሞ ከኮምፒውተር ቫይረስ ጋር ማመሳሰል እንችላለን። የኮምፒውተር ቫይረስ በራሱ ሌሎች ኮዶች የተጻፉበት የኮምፒውተር ቋንቋ ነው። ግን ደግሞ ጎጂ ለሆነ ዓላማ ነው የሚውለው። አንድ ትንሽ የተሳሳተ መረጃ በሰዎች መካከል ያለውን ግንኙነት ሊያበላሽ ስለሚችል የሚነካው ሰው ሁሉ እንዲበከል እና ለሌሎች እንዲተላለፍ ያደርጋል። ያም ማለት ሌሎች ሰዎች መጥተው አንድ ነገር ሲያወሩ የኮምፒውተር ቫይረስ ወደ አእምሮ ያስገባሉ እንደማለት ነው። ይህም ሂደት በእያንዳንዱ ጊዜ ትንሽ ግልጽ ሆነህ እንዳታስብ ያደርጉሃል። ከዚያም የራሳችሁን ግራ መጋባት ለመሸፈን እና ከሌሎች ጋር ለመመሳሰል ስትሉ ራሳችሁ ሐሜተኞች በመሆን እነዚህን ቫይረሶች ወደ ሌላ ሰው በተራችሁ ታስተላልፋላችሁ። እንግዲህ ይህ አካሄድ በዓለም ላይ ባሉ ሰዎች ሁሉ መካከል ማለቂያ በሌለው ሰንሰለት ውስጥ የተጠላለፈ እና መቋጫ የሌለው አካሄድ እንደሆነ አስቡ። በውጤቱም ይህ በሰዎች የተሞላው ዓለም መረጃዎችን ከተጨናነቁ ምንጮች ይሰበስባል። ከዛ መርዛማ እና እንደ ተላላፊ በሽታ የሰበሰበውን ሁሉ ከአንዱ ወደ አንዱ በፍጥነት እንደሚተላለፉ ቫይረሶች ያሰራጫል። አሁንም ማስተዋል ያለብን ይህ መርዛማ ቫይረስ ጥንታውያኑ ቶልቴኮች ሚቶቴ ወይም ጭጋግ ብለው የሰየሙት በአንድ ጊዜ በአእምሮአችን ውስጥ ለመነጋገር የሚሞክሩት በሺህ የሚቆጠሩ የተለያዩ ድምጾች ትርምስ ነው። የመጀመሪያው ስምምነት በቃልህ እንከን የለሽ ሁን። የመጀመሪያው ስምምነት በጣም አስፈላጊና ለማክበርና ለመጠበቅ በጣም አስቸጋሪው ስምምነት ነው። ይህ የመጀመሪያው ስምምነት ብቻ ወደ ምድራዊ ገነት ነው ወደሚባለው የተፈጥሮ መረዳት ደረጃ መድረስ ትችሉ ዘንድ በጣም አስፈላጊ ነው። የመጀመሪያው ስምምነት በቃልህ እንከን የለሽ መሆን ነው። በቃልህ እንከን የለሽ ሁን። ነፃ መውጣት ከፈለክ፣ ደስተኛ መሆን ከፈለግክ፣ ሲኦል ከሆነው የህልውና ደረጃ ከፍ ማለት ከፈለግክ ማድረግ ያለብህ የመጀመሪያው ስምምነት ይህ ነው።
ለምን ቃል ላይ ትኩረት ተደረገ ቢባል
ቃላችሁ ራሳችሁ መፍጠር ያለባችሁ ኃይል በመሆኑ ነው። ቃላችሁ በቀጥታ ከፈጣሪ የመጣ ስጦታ ነው። በቃላችሁ አማካኝነት የፈጠራ ኃይላችሁን ትገልጻላችሁ። ሁሉን የምትገልጡት በቃል ነው። የምትናገሩት ቋንቋ ምንም ይሁን ምን ዓላማችሁ በቃላቶቻችሁ ይገለጣል። የምታልሙት፣ የሚሰማችሁና የሆናችሁት ነገር ሁሉ በቃል ይገለጣል። ቃል የድምፅ ወይም የጽሑፍ ምልክት ብቻ አይደለም። ቃል ማለት ኃይል ነው። የመግለጽና የመግባባት፣ የማሰብና በሕይወት ውስጥ ክስተቶችን ለመፍጠር የሚያስችል ኃይል ነው። ቃል ማለት አለኝ እንደምትለው እና እንደምትኮራበት ሰው አይነት በጣም ኃይለኛ መሳሪያ ነው። ቃልህ ተአምር የምትፈጥርበት መሳሪያ ነው። ነገር ግን ሁለት ስለት እንዳለው ሰይፍ ቃልህ በጣም የሚያምር ህልም ሊፈጥር ይችላል፣ ወይም ቃልህ በዙሪያ ያሉትን ነገሮች ሁሉ ሲኦል ሊያደርገው ይችላል። የሰው ልጅ አእምሮ ያለማቋረጥ ዘር እንደሚተከልበት ለም መሬት ነው። ዘሮቹ አስተያየቶች፣ ሐሳቦች እና ጽንሰ ሐሳቦች ናቸው። ይህ ማለት አስተያየትን ትተክላለህ፣ ሐሳብ ሆኖ ያድጋል። ቃል እንደ ዘር ነው እና የሰው አእምሮ በጣም ለም ነው። ትልቁ ችግር ብዙውን ጊዜ አእምሮአችን ለፍርሃት ዘሮች ወይም ሐሳቦች ለም ወይም ዝግጁ ማድረጋችን ነው። የእያንዳንዱ ሰው አእምሮ ለም ወይም ክፍት ነው፣ ነገር ግን አብዛኛውን ጊዜ ለፍርሃት አይነት ዘሮች ወይም ሐሳቦች ብቻ ይዘጋጃል። ዋናው ነገር አእምሯችን ለየትኛው ዘር ለም እንደሆነ ማየታችንና በማንኛውም አጋጣሚ የፍቅርን ዘር ለመቀበል ማዘጋጀታችን ላይ ነው። እንከን የለሽነት በሌላ ቃል ያለ ኃጢአት መሆን እንደማለት ነው። በእንግሊዝኛው impeccable የሚለው እንከን ወይም ወደር የለሽ የሚለውን አቻ ትርጉም ሲኖረው ከላቲን peccatus የመጣ እና peccatus ደግሞ ሲተረጎም ኃጢአት የሚል ስያሜ ይሰጠናል።
Im ማለት ያለ ማለት ከሆነ impeccable ማለት ያለ ኃጢአት የሚለውን ትርጉም ይይዛል። ብዙ ሃይማኖቶች ስለ ኃጢአትና ስለ ኃጢአተኞች ይናገራሉ። ነገር ግን እስቲ ኃጢአት መስራት ምን ማለት እንደሆነ እንረዳ። ኃጢአት ማለት ከራሳችሁ ጋር የማይሄድ ነገር ማድረግ ማለት ነው።
ከራሳችሁ ጋር የማይሄድ ስሜት ወይም እምነት ወይም ንግግር ሁሉ ኃጢአት ነው። በማንኛውም ነገር ስትፈርድ ወይም ራስን ስትወቅስ በራስህ ላይ ኃጢአት ሠራህ ማለት ነው። ያለ ኃጢአት መሆን ደግሞ ከዚህ ፈጽሞ ተቃራኒ ነው። እንከን የለሽ መሆን ከራሳችሁ ጋር አለመስማማት አይደለም። እንከን የለሽ ስትሆኑ ለድርጊታችሁ ኃላፊነት ትወስዳላችሁ፣ ነገር ግን ራሳችሁ ላይ አትፈርዱም ወይም ራሳችሁን አትወቅሱም። ከዚህ አንጻር ኃጢአት የሚለው አጠቃላይ ጽንሰ ሐሳብ ከስነ ምግባራዊ ወይም ከሃይማኖታዊ ከሆነው ጽንሰ ሐሳብ ወደ ትክክለኛ ወደ ሆነው ነገር ይለወጣል። ኃጢአት የሚጀምረው ራስን በመቃወም ነው። ራስን አለመቀበል ትልቁ ኃጢአት ነው። በቶልቴኮች አገላለጽ ራስን አለመቀበል ወደ ሞት የሚመራ የሟች ኃጢአት ነው። እንከን የለሽነት ደግሞ ወደ ሕይወት ይመራል። በቃል እንከን የለሽ መሆን ኃይላችሁን በትክክል መጠቀም እንደ ማለት ነው። እንከን የለሽነት ኃይላችሁን ለእውነትና ራሳችሁን ለማክበር እና ለመቀበል ከዛም አልፎ ለመውደድ ተጠቀሙበት ማለት ነው። በቃላችሁ እንከን የለሽ ለመሆን ከራሳችሁ ጋር ስምምነት ከፈጠራችሁ፣ እንደዛ በማሰብ እውነት በእናንተ በኩል ይገለጣልና በውስጣችሁ ያለውን የስሜት መርዝ ሁሉ ያጸዳል። እነዚህ አይነት የሐሳብ ክምችቶች እንደ መተት የሚታዩ ናቸውና ለመሻርና ነፃነታችሁን ለማወጅ አስቸጋሪ ይሆናሉ። መተቶችን የሚያፈርስ ብቸኛው መንገድ በእውነት ላይ የተመሰረተ አዲስ ስምምነት ማድረግ ነው። እውነት በቃል እንከን የለሽ የመሆን ዋናው ክፍል ነው። ለምሳሌ ያህል ሕይወት ሰይፍ ላይ እንደሚሄድ ነው ብንል፣ በአንዱ ጎን ላይ መተትን የሚፈጥሩ ውሸቶች ሲኖሩ፣ በሌላኛው ሰይፉ ጎን ደግሞ መተትን የመሻር ኃይል ያለው እውነት አለ። እውነት ብቻ ነው ነፃ የሚያወጣን። የቃላችሁን እንከን የለሽነት ለራሳችሁ ባላችሁ የፍቅር ደረጃ መለካት ትችላላችሁ። ምን ያህል ራሳችሁን እንደምትወዱና ለራሳችሁ ያላችሁ ስሜት በቀጥታ ከቃላችሁ ጥራት እና ታማኝነት ጋር የተመጣጠነ እንደሆነ ፈትሹ እስቲ። በቃላችሁ እንከን የለሽ ስትሆን ጥሩ ስሜት ይሰማችኋል። ማንም ሰው ከሚሰጣችሁ ጊዜያዊ እና ውጫዊ ሰላም ይልቅ ከውስጣችሁ የሚፈልቅ ሰላም ይሰማችኋል። ሁለተኛው ስምምነት ማንኛውንም ነገር በግል አይውሰዱ። ቀጣዮቹ ሶስት ስምምነቶች የተወለዱት ከመጀመሪያው ስምምነት ነው። ሁለተኛው ስምምነት ምንም ነገርን በግል ስለ እኔ ነው ብላችሁ አትውሰዱ። የመጀመሪያዎቹን ሁለት ስምምነቶች በሕይወታችሁ ከተለማመዳችሁ በሲኦል ወጥመድ ውስጥ እንድትገቡ የሚያደርጓችሁን 75% የሚሆኑ ትናንሽ ስምምነቶች ታፈርሳላችሁ። ይህን ሁለተኛውን ስምምነት ልማድ ካደረጋችሁ ወደ ገሃነም የሚመልሳችሁ ምንም ነገር እንደሌለ ታውቃላችሁ። ማንኛውንም ነገር በግል ስለ እኔ ነው ብላችሁ በግል ካልወሰዳችሁ ወደ እናንተ የሚመጣ ከፍተኛ መጠን ያለው ነፃነት አለ። ሁሌም የተባለውን፣ የሚባለውን እና የተነገረውን ሁሉ ስትቀበሉ በግላችሁ ስለ እኔ ነው ብላችሁ እንደወሰዳችሁ ይቆጠራል። ልክ እንዲህ እንደተስማችሁ መርዙ በእናንተ ውስጥ ይዘራል፣ እናም በሲኦል ህልም ውስጥ ትያዛላችሁ። እናንተን ወጥመድ ውስጥ እንድትገቡ የሚያደርጓችሁ አስፈላጊ ነን እኛ እኮ ከኛ ውጪ ብላችሁ እንድታስቡ የሚያደርጓችሁ ሐሳቦች ናቸው። የግል አስፈላጊነት ወይም ነገሮችን በግል መውሰድ የራስ ወዳድነት ከፍተኛው መግለጫ ነው። ምክንያቱም ሁሉም ነገር ስለ እኔ ነው፣ እኔን ይመለከታል ወይ ካለ እኔ እንዴት ብለን ስለምናስብ ነው። በትምህርት ቤታችን፣ በአካባቢያችን ወይም በደረስንበት ሁሉ ቦታ ሁሉንም ነገር በግል መውሰድን እንማራለን። ለሁሉም ነገር ተጠያቂዎች ነን፣ ኃላፊዎች ነን ወይ ውሳኔ ሰጪዎች ነን ብለን እናስባለን። ቁም ነገሩ ግን ሌሎች ሰዎች የሚያደርጉት ነገር ከእኛ ጋር አለመገናኘቱ ነው እና እኛ ተላልፈን በምናስበው ነገር ሁሉ ተጠያቂው ራሳችን ነን። ሁሉም ሰዎች በራሳቸው ህልም፣ በራሳቸው አእምሮ ውስጥ ይኖራሉ። ሀሊም ይህንን እንረዳ። ሌሎች እኛ ከምንኖርበት ዓለም ፈጽሞ በተለየ ዓለም ውስጥ እንዳሉም እንረዳ። አንድን ነገር በግላችን ወይም ስለ እኔ ነው ብለን ስንወስድ ሌሎች በእኛ ውስጥ ያለውን ስለሚያውቁ ነው ብለን እንገምታለን እና የራሳችንን ሐሳብ እና የራሳችንን ዓለም በሌሎች ላይ ለመጫን እንሞክራለን። ስለ እኔ ነው ወይም እኔን አስበው ነው የሚል አካሄድ የስሜት ቆሻሻነትን ፈጥሮ በመዋሃድ የራሳችን ማንነት አካል ይሆናል። ነገር ግን ሁሉንም ነገር በግል ስለ እኔ ነው ብላችሁ ካልወሰዳችሁ በሲኦል መካከል እንኳን ብትሆኑ ክትባት እንደወሰደ ሰው ስለ እኔ ነው ከሚል ተላላፊ በሽታ ነፃ ትሆናላችሁ። በሲኦል መካከል መከላከያ ማቅረብ የዚህ የሁለተኛው ስምምነት ስጦታ ነው። የምታስቡት ነገር፣ የሚሰማችሁ ምንም ይሁን ምን በቀዳሚነት የራሳችሁ ችግር እንጂ የሌሎች ችግር አለመሆኑን ማወቅ አለባችሁ። ይህ አካሄዳችሁ ዓለምን የምታዩበት መንገድ መሆን አለበት። በግል አትውሰዱት፣ ምክንያቱም ከእኔ ጋር ሳይሆን ከራስ ጋር ባለው የሐሳብ ፍትጊያ ነው ይህንን ሁሉ አቋም ለመያዝ ጥረት የምታደርገው። ሌሎች በእምነታቸው በስርዓታቸው መሰረት ስለ እኔ የራሳቸው አስተያየት እንዲኖራቸው ስለሚያደርጉ ስለ እኔ የሚያስቡት ምንም ነገር ስለ እነሱ እንጂ ስለ እኔ አይደለም። በሌላ ቋንቋ እኔ ውስጥ ራሳቸውን ለማየት ነው ሁልጊዜ የሚቀርቡኝ። ያለ ፍርሃት የምትኖር ከሆነ፣ የምትወድ ከሆነ፣ ሰዎች ስለ እኔ ምን አወሩ ለሚለው ስሜት ምንም ቦታ አይኖርህም። ለእነዚህ ከውጪ ለሚመጡ ስሜቶች ምንም ቦታ ካልሰጠህ ጥሩ ስሜት እንዲሰማ መሰረት እየጣልክ ነው። ጥሩ ስሜት ውስጥ ስትሆኑ በዙሪያችሁ ያሉት ነገሮች ሁሉ ጥሩ ይሆናሉ። በዙሪያችሁ ያለው ነገር ታላቅ ሲሆን ሁሉም ነገር ያስደስታችኋል። እንዲሁም በኑሯችሁ ውስጥ ያሉትን ነገሮች ሁሉ ትወዳላችሁ፣ ምክንያቱም ራሳችሁን ስለምትወዱ። በማንነታችሁ ከተደሰታችሁ በሕይወታችሁም ደስተኛ ናችሁ። በተፈጥሮ በተሰጣችሁ እና በዚች ዓለም እስካላችሁ በምትሰሩት የዓለም ቲያትር ደስተኛ ናችሁ። ከሕይወት ጋር ባደረጋችሁት ስምምነት ደስተኛ ናችሁ። ምንም ነገር በግልህ እኔን ነው ብለህ አትውሰድ፣ ምክንያቱም ነገሮችን በግልህ ወስደህ በከንቱ ልትሰቃይ ትችላለህ። ሰዎች በተለያየ ደረጃ የስቃይ ሱስ አለባቸው፣ እናም እነዚህን ሱሶች ለመጠበቅ እርስ በርስ ይተጋገዛሉ። ሰዎች እርስ በርሳቸው ለመሰቃየት ይስማማሉ። እናንተ ለሌሎች ድርጊት ፈጽሞ ተጠያቂ አይደላችሁም፣ ለራሳችሁ ድርጊት ብቻ ነው ተጠያቂነታችሁ። ይህንን በትክክል ተረድታችሁና ነገሮችን ሁሉ እኔን ነው የሚመለከቱት ከሚል ነገሮችን በግል ከመውሰድ ቁራኝነት ለመላቀቅ ፈቃደኛ ካልሆናችሁ በስተቀር በሌሎች ግድየለሽ አስተያየቶች ወይም ድርጊቶች ልትጎዱ ትችላላችሁ። ሶስተኛው ስምምነት ግምቶችን አታድርጉ። ሶስተኛው ስምምነት ግምትን አታድርጉ ነው። ስለ ሁሉም ነገር ግምቶችን የማድረግ ዝንባሌ አለን። ግምቶችን የማውጣት ችግር እውነት መሆናቸውን ማመን ነው። በግምት የጀመርነውን ሐሳብ ወይ ከሌሎች የተቀበልነውን መላምቶች በሙሉ እውነት ናቸው ብለን በመውሰድ የሕይወታችን ዓላማና ግብ ልናደርጋቸው እንችላለን። ሌሎች ስለሚያደርጉት ወይም ስለሚያስቡት ነገር ግምቶችን እናደርጋለን። በመቀጠል በግል ሐሳባችንን እንወስደዋለን፣ ከዚያም እንወቅሳቸዋለን እና በቃላችን የስሜት መርዝ በመላክ ምላሽ እንሰጣለን። ለዚህም ነው ግምቶችን በምናደርግበት ጊዜ ችግሮችን የምንጠይቀው። ግምትን እንሰራለን፣ ከዛ እንሳስታለን፣ ነገሮችን በግላችን እንወስዳለን። በስተመጨረሻ አንድ ሙሉ ትልቅ ድራማ በከንቱ እንፈጥራለን። እዚህ ላይ በቶልቴኮች የሚመከረው በማንኛውም የሕይወት አቅጣጫ ግምት ከማድረግ ይልቅ ሁልጊዜ ከመጀመሪያውኑ ጥያቄዎችን መጠየቅ የተሻለ ነው። ምክንያቱ ደግሞ ግምቶች ማድረግ ለመከራ ስለሚያዘጋጀን ነው። በእውነታው ላይ ምንም መሰረት ሳይኖረን በምናብ ብቻ የማለም ልማድ አለን። ነገሮችን በምናብ እናልማለን። አንድ ነገር ስላልተረዳን ትርጉሙን እንገምታለን እና እውነቱ ሲወጣ የህልማችን ውዥንብርነት ብቅ ይላል እና ተጨባጩ ነገር ልክ እኛ ያሰብነው ነገር እንዳልሆነ እንረዳለን። የሰው ልጅ አእምሮ እንዴት እንደሚሰራ በጣም የሚደንቅ ነገር ነው። ደህንነት እንዲሰማን ሁሉንም ነገር ማስረዳት እና መረዳት ያስፈልገናል። መልስ የሚያስፈልጋቸው በሚሊዮን የሚቆጠሩ ጥያቄዎች አሉ። ምክንያቱም የማመዛዘን አእምሮ ሊያስረዳቸው የማይችላቸው ብዙ ነገሮች አሉ። በማንኛውም አጋጣሚ መልሱ ትክክል መሆኑን ሳይሆን የምናየው መልሱ ብቻ የደህንነት ስሜት እንዲፈጥርልን ነው የምንጥረው። ለዚህ ደግሞ አቋራጩ መንገድ ግምቶችን ማድረግ ነው። እኛ ሁሉም ሰው ሕይወትን እንደኛ ያያል ብለን እንገምታለን። እኛ እንደምናስበው ሌሎች እንደሚያስቡን፣ ስሜታችንን እንደሚሰማቸው፣ በምንፈርድበት መንገድ እንደሚፈርዱ እንገምታለን። ይህ የሰው ልጅ የሚወስደው ትልቁ ግምት ነው።
እውነተኛ ፍቅር ሌሎችን ሰዎች ለመለወጥ ሳይሞክሩ እነሱ ባሉበት መንገድ መቀበል ነው። ግምቶችን ስታቆም በንጽህና እና በግልጽ ከስሜታዊ የመርዝ አስተያየት ነፃ ሆነህ ትገናኛለህ። ግምቶችን ሳታደርግ ስትቀር ቃል እንከን የለሽ ይሆናል። አራተኛው ስምምነት ሁሌም የተቻለህን አድርግ የሚል ነው። አንድ ተጨማሪ ስምምነት አለ፣ ነገር ግን ይህ የመጨረሻው ስምምነት ከዚህ በፊት የተዘረዘሩት ሦስቱን ስምምነቶች ስር የሰደዱ ልማዶች እንዲሆኑ የሚያስችል ስምምነት ነው። አራተኛው ስምምነት ስለ መጀመሪያዎቹ ሦስቱ ስምምነቶች አተገባበር የሚናገር ነው። ሁልጊዜ የተቻለህን አድርግ። የመጀመሪያዎቹ ሦስት ስምምነቶች ውጤታማ ሆነው የሚሰሩት የምትችለውን ሁሉ ካደረግህ ብቻ ነው። በቃልህ ሁሌም እንከን የለሽ መሆን እንደምትችል አትጠብቅ። የዕለት ተዕለት ልማዶችህ በጣም ጠንካራ እና በአእምሮ ውስጥ በጥብቅ የተመሰረቱ ናቸው። ግን ከዚህ አጣብቂኝ ለመውጣት የተቻለህን ማድረግ ትችላለህ። በጭራሽ በግል ምንም ነገር እንደማትወስድ ባንዴ አትጠብቅ፣ ግን የተቻለህን አድርግ። ከአሁን በኋላ መቼም ሌላ ግምት እንደማታደርግ አትጠብቅ፣ ነገር ግን ቀስ በቀስ የተቻለህን ሁሉ ማድረግ ትችላለህ። በማንኛውም ሁኔታ ሁልጊዜ የተቻለህን አድርግ፣ ምንም ተጨማሪ ርቀት ሳትሄድ እና ከአቅምህ በታችም ያነሰ ጥረት ሳታደርግ፣ ግን ደግሞ በአቅምህ አግባብ የሆነ ሙከራ ማድረግ። ሁልጊዜ የተቻለህን የምታደርግ ከሆነ በራስህ ላይ የምትፈርድበት ምንም መንገድ የለም እና በራስህ ላይ ካልፈረድክ በጥፋተኝነት ራስህ ላይ የምትፈርድበት ምንም አይነት መንገድ የለም። ሁልጊዜ የተቻለህን ስታደርግ ወደፊት እርምጃ ትወስዳለህ። የተቻለህን ማድረግ ድርጊቱን ስለምትወደው እንጂ ከድርጊቱ ሽልማት ስለምትጠብቅ አይደለም። ሽልማትን ሳትጠብቅ ይህን ለማድረግ ስትል ብቻ እርምጃ ከወሰድክ በምትሰራው እያንዳንዱ ድርጊት እንደምትደሰት ትገነዘባለህ። ሽልማቶች ይመጣሉ፣ ነገር ግን ከሽልማቱ ጋር ሕይወትህ አልተያያዘም። በእርግጥም በሕይወታችን እየተደሰትን ነው። የተቻለህን ስታደርግ ራስህን መቀበልን ትማራለህ። የምትችለውን ሁሉ ማድረግህ እንደ ሥራ አይሰማህም፣ ምክንያቱም በምትሠራው ነገር ሁሉ ስለምትደሰት የሕይወትህ አካል አድርገህ ተዋህዶ ነው የምትሠራው። ሁልጊዜም ደጋግመህ የምትችለውን ካደረግህ የትራንስፎርሜሽን ወይም የለውጥ ባለቤት ትሆናለህ። አግባብ ያለው ጥረት በምጥረው ነገር እንድትሰለጥን ያደርግሃል። የቻልከውን በማድረግህ ብቻ የሕይወትህ ዋና ተዋናይ ትሆናለህ። ካስታወስክ የተማርከው ነገር ሁሉ በመደጋገም ነው የተማርከው። አዲስ ህልም ይህ የሕይወት መንገድ የሚቻል ነው እና በእርሱ እጅ ነው። ሙሴ የተስፋይቱ ምድር ብሎ ጠራው፣ ቡድሃ ኒርቫና ብሎ ሰየማት፣ ኢየሱስ ክርስቶስ ገነት ብሎ ጠራው፣ ቶልቴኮች አዲስ ህልም ብሎ ጠሩት። የለማዳነት ሂደት የመጀመሪያ ትኩረት ህልም ተብሎ ሊጠራ ይችላል። ምክንያቱም የእናንተ ትኩረት ለመጀመሪያ ጊዜ የሕይወታችሁ የመጀመሪያ ህልም ለመፍጠር ጥቅም ላይ የዋለው እንዴት ነው? እምነትህን የምትቀይርበት አንዱ መንገድ ትኩረትህን በእነዚህ ስምምነቶች እና እምነቶች ላይ ማተኮርና ከራስህ ጋር ስምምነቶችን መቀየር ነው። ይህን በማድረግህ ትኩረትህን ለሁለተኛ ጊዜ እየተጠቀምክ ነው። በዚህም የሁለተኛውን ትኩረት ህልም ወይም የአዲሱን ህልም ትፈጥራለህ። ሕይወትህ የህልም መገለጫ ነው፣ ጥበብ ነውና በህልማችሁ ካልተደሰታችሁ የሕይወታችሁን መስመር በማንኛውም ጊዜ መለወጥ ትችላላችሁ። የህልም ባለቤቶች የሕይወት ድንቅ ሥራን ይፈጥራሉ። ምርጫ በማድረግ ህልማቸውን ይቆጣጠራሉ። የራሳችንን ሕይወት የሚመራው የእኛ ስምምነቶች መሆናቸውን እና የሕይወታችንን ህልም ካልወደድን ስምምነቶቹን መቀየር እንዳለብን እንወቅ። አራቱን ስምምነቶች ለመቀበል በጣም ጠንካራ ፍላጎት ያስፈልገናል። ታዲያ በእነዚህ ስምምነቶች ሕይወታችንን መኖር ከጀመርን በሕይወታችን ውስጥ ያለው ለውጥ አስደናቂ ይሆናል። የሲኦልም ድራማ በዓይንህ ፊት ሲጠፋ እናያለን። ከሲኦል ህልም ውስጥ ከመኖር ይልቅ አዲስ ህልም እንፈጥራለን። ይህ ህልም የገነት የግል ህልም ሲሆን እነዚህን አራት ስምምነቶች አንድ ላይ ስታከብሩ በሲኦል ውስጥ የምትኖሩበት ምንም መንገድ የለም። ሙሉ ህልምህን ስትቀይር ድንቅ በሕይወትህ ውስጥ ይከሰታል። መንፈስህ በአንተ ውስጥ በነጻነት ስለሚንቀሳቀስ የሚያስፈልግህ በቀላሉ ወደ አንተ ይመጣል። ይህ የዓላማ፣ የመንፈስ፣ የመዋደድ፣ የምስጋና፣ የጥበብና የሕይወት ከፍታ ነው። ይህ የቶልቴክ ግብ ነው። ይህ የግል ነጻነት መንገድ ነው። ሁሉንም ነገር በፍቅር ዓይን ማየት ትችላለህ።
በዙሪያ ፍቅር እንዳለ ማወቅ ትችላለህ። በዚህ መንገድ ስትኖር በአእምሮ ውስጥ ጭጋግ አይኖርም። ጭጋግ የፈጠሩት የሐሳብ ምስጦች ወደ ቋሚ እረፍት ሄደዋል። እና ሰዎች ለዘመናት ሲፈልጉት የነበረው ይህ ነው። ለብዙ ሺህ ዓመታት ደስታን ስንፈልግ ቆይተናል። ደስታ የተሰወረው የኤደን ገነት ነው። ሰዎች እዚህ ደረጃ ላይ ለመድረስ በጣም ጠንክረው ሰርተዋል እና ይህ የአእምሮ እድገት አካል ነው። ይህ የሰው ልጅ የወደፊት ዕጣ ፋንታ ነው። እኛም በዚሁ የዛሬውን የመጽሐፍ ቅምሻችንን በዚሁ ጨርሰናል። ከተቻላችሁ subscribe ማድረጋችሁን አትርሱ። መልካም የስምምነት ጊዜ ይሁንላችሁ።